አቤቱታ ፈልጎ በፍትህ ማስተዳደር ይጠይቃል። አላህ በመራሃው ህዝብ ልክ ይጠይቃል። ባልተሰሩ መስጂዶች፣ አቤቱታ ባላቸው ኢማሞችና ሙአዚኖች፣ በመስጊድ ኮሚቴዎች፣ ሐጅ ላይ በተንገላታው ህዝብ ልክ አላህ ጥያቄ ለአመራሮቹ ያቀርባል። ብዙ ጊዜ አመራሮቹ ከላይ ይቀመጡና ከስር ሪፖርት ነው የሚደርስላቸው በእነሱ ኃላፊዎች። መሪ እንደሱ አይደለም። ራሱ መሬት ይወርዳል፣ ህዝቡ ዘንድ ይቀላቀላል። የህዝቡን ሮሮ ጠጋ ብሎ ያዳምጣል። ምንድነው ችግሩ? የማህበረሰቡ ችግር ምንድነው? ምን ጎደላችሁ? የመሪ ኃላፊነት ይሄ። ነጩ መኪና ላይ ስንወጣ፣ ሰፊው ቢሮ ላይ ስንቀመጥ፣ አጀባና ጭብጨባ ሲበዛ ኩራት ወደ ውስጥ እንዳይገባ ልብ ማለትን ያሻል። ዝቅ ማለት፣ ህዝብን ወርዶ ማገልገል፣ ወርዶ ማጽዳት፣ ወርዶ መስጊድ ማስተካከል፣ አብሮ ማቡካት ይፈልግ። ከላይ በመመሪያ በደብዳቤ ብቻ አይደለም መጅሊስ የሚመራው፣ ህዝብ ጋር መውረድ ይፈልጋል። ታች አብሮ አፈር መርገጥ ይፈልጋል። ደነገጠ። ይሄ ነው የምእመናን መሪ አላቸው። ዑመር የሚባለው ይሄ ነው። እዛ የምንፈራው ዑመር ይሄ ነው። አዎና። ከዛ አንዲትን ቃል ተናገረ።
حكمت فعدلت فأمنت فنمت።
በእርግጥም አንተ ዑመር አለ፣ ዑመር አልነቃም ገና፣ ሀገሪቱን መራሃት። فحكمت فعدلت በፍትህም መራሃት። فأمنت በፍትህ ስለመራ ስጋት የለብህም። ሰው ምን ብሎ አንተን ያጠፋ? አማን ተሰማ فنمت ሳሩ ላይ ተኛሃል። ስትወጣ የጨበጥከውን አይቀርምና መርገጥ፣ እማትመለስ መስሎ አታብላሸው ያለከት። እንደ ወጡ መቅረት መቼም የለምና የጨበጥከውን ልትረግጥ ትመለሳለህ እንደገና። ቤተሰብ ሲመጣ የተሻለ አገልግሎት፣ ወገን ሲመጣ የተሻለ መስተንግዶ አይሰጥም። መጅሊስ ላይ የምትቀጥራቸው ሰዎች በዝምድና በብሔራቸው ሳይሆን በብቃታቸው፣ አላህም በመፍራት ባላቸው ከፍታ። አንተ አብደላህ፣ እነዚህ ግመሎች የማን ናቸው? የኔ፣ በገንዘቤ ገዝቼው ከዛም ሳር እንዲግጡ ልካቸዋለሁ፣ ወፈሩ። ታዲያ ከሌሎች እንዴት ወፈሩ ያንተ? አባቴ ወይ አላቅም አለ። እንደሱ አይደለም አለ። ሽጥና ዋናውን ብርህን አንስተ ሌላውን ቀሪ ገንዘብ ወደ በይተል ማል መልሰው፣ ወደ ግምጃ ቤት። ለምን አለ? ምክንያቱም አንተ የኔ ልጅ ነህ፣ የኸሊፋው፣ የፕሬዝዳንቱ፣ የጠቅላይ ሚኒስትሩ ዋናው ልጅ ነህ። ስለዚህ አንተ ግመሎች ሲሄዱ አሃ የመሪያችን ግመል መጡ እየተባለ ሳር ይለቀቅላቸዋል፣ ውሃ ይለቀቅላቸዋል። በእኔ ስልጣን ተጠቅመህ ነው የወፈሩት የደለቡት። እኛ ደግሞ ሰፊው ማህበረሰብ በነፍስ ወከፍ ኃላፊነት መውሰድ አለብን። መርከዞችን ማቋቋም፣ የተሕፊዝ ተቋሞችን ማቋቋም፣ ዩኒቨርሲቲዎችን ማቋቋም፣ NGO ዎችን አቋቁመን ህዝብ መርዳት፣ ዳዕዋ ማድረግ የመጅሊስ ኃላፊነት አይደለም፣ የሁላችን ኃላፊነት። ከመጅሊስ ምንጠብቀው እገዛ ነው። ከመጅሊስ ምንጠብቀው ነገሮችን መደላድሉን ማመቻቸት ብቻ ነው። ስራው ግን የኔና ያንተ። እኔ አላህ የሚቀበላት አንዲት ዱዓ ብትኖረኝ ለማን አረጋታለሁ? ለልጄ፣ ለስራዬ፣ ለህይወቴ አንዲት ዱዓ ብቻ አላህ የሚቀበላት ቢኖረኝ ለመሪው አረጋው ነበር አሉ። ለመሪው አረጋው ነበር።
تبارك الذي بيده الملك وهو على كل شيء قدير، الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الحمد لله، بنعمته تتم الصالحات، وبفضله تتنزل الخيرات والبركات، وبتوفيقه تتحقق المقاصد والغايات.
يا رب، أتيتك راجيا يا ذا الجلال، ففرج ما تراه من سوء حالي. عصيتك ربي ويلي بجهلي، وعيب الذنب لم يخطر ببالي. لعمرك ليت أمي لم تلدني ولم أغضبك في ظلم الليالي. إلى من يشتكي المملوك إلا إلى مولاه يا مولى الموالي. فها أنا عبدك العاصي فقير إلى رضاك فاقبل لي سؤالي. أشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. الأحد الفرد الصمد، لم يلد ولم يولد، الحي القيوم، جبار السماوات والأراضين. وأشهد أن سيدنا وإمامنا وقرة أعيننا محمدا عبد الله ورسوله وخيرته من خلقه وأمينه على وحيه.